ሰላምና ጤና በያላችሁበት የተወደዳችሁ ተመልካቾቻችን እንደምንሰነበታችሁልን። የባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ ወደ እናንተ የሚቀርበው የመስኮተ ጥበብ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬ መስኮተ ጥበብ መሰናዷችን እንደ ካሁን በፊቱ ሁሉ ሁለት መሰናዶች ወደ እናንተ እናቀርብላችኋለን። የመጀመሪያው ክፍል የሚሆነው በባህር ዳር ዩኒቨርሲቲ በየሳምንቱ ምን ምን አዳዲስ መረጃዎች ይገኛሉ የሚለውን የምንቃኝበት ነው። መረጃዎችን ተከታትለን እንመለስ።
የባህር ዳር ዩኒቨርሲቲና የውጭ ጉዳዮች ኢንስቲትዩት IFA በጋራ ለመስራት የሚያስችል የሁለትዮሽ የመግባቢያ ስምምነት ሰነድ ተፈራረሙ። የውጭ ጉዳዮች ኢንስቲትዩትን በመወከል የፈረሙት የተቋሙ executive ዳይሬክተር ዶክተር ደሳለኝ አምባው እንደገለጹት ተቋሙ በዋናነት በትምህርትና ስልጠና እንዲሁም በምርምር ስራዎች ዙሪያ እየሰራ ሲሆን ስራውን በተሳለጠ መንገድ ለመፈጸም ከዩኒቨርሲቲዎች ጋር በጋራ በመስራት ላይ ይገኛል ብለዋል። ዶክተር ደሳለኝ አክለውም በአጭር ጊዜ የምርምር ዩኒቨርሲቲ ለመሆን እየተጋ ካለው የባህር ዳር ዩኒቨርሲቲ ጋር በጋራ መስራታችን ለተልዕኳችን መሳካት ከፍተኛ አስተዋጽኦ አለው ብለዋል። የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር ፍሬው ተገኘ በበኩላቸው ባህር ዳር ዩኒቨርሲቲ ከተለያዩ አገር አቀፍና ዓለም አቀፍ ተቋማት ጋር በጋራ እየሰራ መሆኑን በመግለጽ በዛሬው ዕለትም ከውጭ ጉዳዮች ኢንስቲትዩት ጋር በጋራ ለመስራት የሚያስችል ስምምነት ተካሂዷል ብለዋል። ዩኒቨርሲቲው ከ150 የአፍሪካ ዩኒቨርሲቲዎች ጋር በጋራ እየሰራ መሆኑን ያወሱት ፕሬዚደንቱ በሀገር ውስጥ ከሚገኙ የፌዴራልና የክልል ተቋማት ጋርም በልዩ ልዩ ዘርፎች በጋራ እየሰራን ነው ብለዋል። ባህር ዳር ዩኒቨርሲቲ 10ኛውን የጣና ፎረም ቅድመ ጉባኤ ማካሄዱን የጠቀሱት ፕሬዚደንቱ ዩኒቨርሲቲው የሀገርን ገጽታ ከመገንባት አንጻርም ትልቅ ድርሻ እንዳለው ማሳያ ነው ብለዋል። በባህር ዳር ዩኒቨርሲቲና በውጭ ጉዳዮች ኢንስቲትዩት የተካሄደው ስምምነት በአምስት ዋና ዋና ጉዳዮች ዙሪያ ያተኮረ ሲሆን በዋናነትም በጋራ የጥናት ውጤቶችን ማሳተም፣ ጥናትና ምርምር ማድረግ፣ ምሁራንን በጋራ መጠቀም፣ ስልጠናዎችና አውደ ጥናቶችን በጋራ ማዘጋጀት፣ በሁለቱም መስሪያ ቤቶች መካከል ግንኙነትን ማሳለጥ የሚሉት በስምምነቱ የተካተቱ ጉዳዮች ናቸው።
የተወደዳችሁ ተመልካቾቻችን በባህር ዳር ዩኒቨርሲቲ ሰሞነኛ ወሬዎች ምን አሉ የሚለውን ቃኝተን ተመለስን። አሁን ደግሞ ወደ ዋናው መርሃ ግብር ወደ አዘጋጀውላችሁ ነው የምወስዳችሁ። በዛሬው መርሃ ግብራችን ከመረጃዎች ቀጥሎ ወደ እናንተ የማቀርበው ደግሞ በባህር ዳር ዩኒቨርሲቲ አዘጋጅነት ከተለያዩ አካላት ጋር የተከናወነ አንድ መርሃ ግብር አለ። እሱ ምንድን ነው ያላችሁኝ እንደሆነ በተለይ ከስራ ፈጠራ ጋር በተገናኘ የባህር ዳር ዩኒቨርሲቲ እያከናወናቸው ያሉ ተግባራት ምን ይመስላሉ፣ ተማሪዎች ከተመረቁ በኋላ የስራ ፈጠራ ላይ እንዲሰማሩ በሙያነት በሞዴልነት ያዘጋጃቸው ተማሪዎች አሉ። ሰርተው በተግባር ያስቃኙ መድረክ ላይ ማለት ነው። እሱን እናስቃኛቸዋለን። እንዲሁም ደግሞ ከስራ ፈጠራ ጋር በተገናኘ ምን ስራ እየተሰራ ይገኛል፣ በተለይ ደግሞ መመሪያዎችን ከማጽደቅ ጋር ከማስፈጸም ጋር ምን እየተሰሩ ይገኛሉ የሚለውን መርሃ ግብር አዘጋጅተንላችኋል። ቆይታችሁን ከኛ ጋር አድርጉ።
ራውላ ኤፍሬም ትባላለች። በባህር ዳር ዩኒቨርሲቲ በቅርብ ጊዜያት ከተመረቁ ተማሪዎች መካከል አንዷ ናት። ተምረው የመንግስት ስራ ፍለጋ እንደሚኳትኑት ጊዜዋን አላጠፋችም። በጣና ዳር ለመዝናናት ከጓደኞቿ ጋር ሽር ሽር ስትል ከሐይቁ የአሳ ስጋ ካወጡ በኋላ የአሳውን ቅርፊት ጥለውት ያለፉትን አካላት ተመለከቱ። ለእይታ የሚዘገንን ለአፍንጫ የሚከረፋ ሽታ መኖሩን አስተዋሉ። ብዙዎቻችን ቢጸዳ ምን አለበት ብለን እንደምናስበው እነ ራውላ አልተመለከቱትም። አንድ ቁም ነገር ይኖረዋል፣ ሕይወትንም ይቀይር ይሆናል ሲሉ አካባቢያቸውን አነበቡ።
እዚህ ጣና ዳር ላይ ለመዝናናት ስንሄድ በጣም የሚረብሽ ሽታ ነው ያለው። በጣም የሚያስጠላ view ነው ያለው። ቱሪዝም ኢንዱስትሪያችንንም የሚዘጋ ነው ይሄ የአሳ ቆዳ እዛው ተጥሎ የምናገኘው ማለት ነው። የሚበላውን part ከወሰዱ በኋላ ለምግብነት ካዋልም በኋላ ቆዳውንና ቅርፊቶቹን ግን እዛው ጣና ዳር ነው ጥለናቸው የምንሄደውና ይሄ ነገር የሆነ value chain ውስጥ መግባት አለበት ብለን የተነሳሳ ነው። መጀመሪያ ላይ ያየነው ቆሻሻውን ነው። የሆነ ነገር መደረግ አለበት ብለን ነበር ያለፍነው። ግን ባህር ዳር ዩኒቨርሲቲ ላይ maker space የሚባል center አለ። እዛ center ላይ ማንኛውም ሰው ሀሳብ ያለው specially ተማሪዎች፣ የዩኒቨርሲቲ ተማሪዎችን ወደ ቢዝነስ የሚቀይሩበት እድል ይሰጣል። ስለዚህ ይሄንን እድል ተጠቅመን center ኡን join አደረግን። Center ኡን join ካደረግን በኋላ የመጣልን ያየነው ችግር ነበር የመጣልን። ስለዚህ ለሱ መፍትሄ ለማበጀት መስራት ጀመረን ማለት ነው።
የሰውነት የውበት መጠበቂያ በብዙ ወጪ ወደ ሀገር ውስጥ እናስገባለን። እነዚህ የገቡ የውበት መጠበቂያዎች ሲመረቱ የትኛውን የማህበረሰብ ክፍል፣ ምን አይነት የአየር ጠባይ ለሚኖሩና ምን አይነት ቆዳ ላላቸው አካላት መጠቀም እንደሚገባ ሳይታወቁ ጥቅም ላይ እናውላቸዋለን። እነ ራውላ ኤፍሬም ግን የአሳ ቅርፊትን ለውበት መጠበቂያ ብቻ ሳይሆን ምን ያክል ለሰውነታችን ተስማሚ መሆን እንደሚገባውም ጥናት አደረጉበት። የአሳውን ቅርፊት ወደ ውበት መጠበቂያ ማምጣት አንዱ አካባቢን የማንበብ መገለጫ ነበር።
የአሳ ቆዳ እኛ ቆዳ ጋር ተመሳሳይ የሆነ ፕሮቲንን ይይዛል። Collagen protein ይባላል። እሱን collagen protein extract አድርገን ለእኛ ቆዳ substitute ለማድረግ ነው የተነሳሳነው። ይህንን የሚያደርግንበት ምክንያት ስናረጅ፣ ስንጎዳ፣ even ቁስል ምንም ሲደርስብን የሚረግፈው የቆዳችን ክፍል ይሄ collagen protein ነው። ስለዚህ ይሄ ተጥሎ የምናገኘው ግን የአሳ ቆዳ ይሄንን ይዟል። ስለዚህ ከሱ ለምን substitute አናደርግም ብለን ነው የተነሳሳነው።
ራውላ ኤፍሬም ማንኛውም ሰው ሳያስብ አይኖርም፣ የታሰበውን ወደ መሬት የማውረድ ድፍረት እንጂ ትላለች። ሀሳባችን ወደ ተግባር የሚቀየረው ደግሞ ሞክሮ በማየት ወድቆ በመነሳት ነው። ሀሳባችንን ተሸክመን ስንፍናና ሞት ሳይቀድመን በሙከራ ድርጊት ልንቀድመው ይገባል ትላለች።
ሁላችንም ቤታችንም ሆነን የምናስባቸው ብዙ ሀሳቦች ይኖራሉ። ምናልባት successful ሊሆኑ ይችላሉ፣ ቢዝነስ ሲሆኑ ላይሆኑም ይችላሉ። ግን ማድረግ የምንችለው፣ ማየት የምንችለው እሱም ሞክረን ነው። ስለዚህ ያለንን ሀሳብ ሞክረን even ከሙከራችንና ከ challenge ኦቻችን የምንማርባቸው ብዙ ነገሮች ስላሉ እንደገና ደግሞ succeed ካደረገ ህይወታችንን የሚቀይር ነገር ሊሆን ስለሚችል chance መስጠቱ ጥሩ ነው ብዬ አምናለሁ።
ያም ብቻም ሳይሆን even incubate ያደረጉትን ሀሳብ ወይም ደግሞ የሰሩትን prototype ወደ ገበያው፣ ወደ manufacture center ኡ ለመውሰድ ያም modality መኖር አለበት። By the way በተተካው I mean በሚለቀው ለመተካት even just ያንን ሀሳብ ወደ መሬት አውርደውም ተቀባይ አካል ከሌለ በስተቀር ዝም ብሎ just waste። በነገራችን ላይ ተግባር እንዲቀይሩ አድርገህ እንደ ወደ entrepreneur የሚያሳድጋቸውን ነገር ተቋምም እንደ ተቋም፣ ዩኒቨርሲቲም እንደ ዩኒቨርሲቲ ያን ያህል step ሂዶ እነዚህን እዛ የሚወጡትን ሰዎች አንደኛ financially support ሊደረጉ ይገባል። በዋናነት መነሻ ገንዘብ ወይም seed money የምንለው፣ ሁለተኛ ደግሞ ሀሳቡን ወደ ተግባር መቀየሩ የሚችሉበት በተለይ የተቀየረው ወደ manufacturing disseminate ለማድረግ ወደ ማህበረሰቡ space ያስፈልጋል። ይህንን ቅብብሎሽ ነው መሆን ያለበት። Academic ላይ ተቋም ላይ ማሳያ ነገር ይኖራል። NGO ዎች፣ NGO ዎች ይህንን noble የሆነ ሀሳብ ወስደው ዜጋን ነው የምትቀይረው። ዜጋን ሲቀይር ደግሞ ሀገር ነው የምትቀይረው። ሀገር ሲቀየር ደግሞ ሁላችንም ምናልባት እዛ ጋር involve የሚያደርግ ሰው ብቻ አይደለም በነገራችን ላይ ህይወቱ የሚቀየረው፣ እኔም ቤት ያንተም ቤት ያንኳኳል። ስለዚህ ለሀገር በሚጠቅም መልኩ እኛ ሀገር የሀሳብ ድሆች ነን እንላለን፣ ግን አይደለንም። ሀሳብን ወደ ተግባር ቀይሮ ያንን ደግሞ ወደ ማህበረሰቡ ማድረስ ላይ ግን ያ command ወይም ደግሞ ያ chain ስለሌለ አሁንም still የሀሳብ ድሃ ነን የሚለውን ነገር በደንብ አጉልተህ እንድታወጣው ያስገድዳል።
ጠባቂነት፣ ሀሳብን ወደ መሬት ለማውረድ ቁርጠኝነት ማነስ፣ ገንዘብና ቦታ ለማግኘት ተደማምረው ስራ ፈጣሪ እንዳንሆን፣ አካባቢያችንን እንዳናነብ ትልቅ ማነቆዎቻችን ናቸው። የከፍተኛ ትምህርት ተቋማት ሚና እውቀትንና ተግባርን አስታጥቆ ለአምራችነት ማዘጋጀት ነበር። ይሁን እንጂ ከአሰሪ ተቋማት ጋር ያለው ትስስር ደካማነት ብዙ ማምረት፣ ሀገር መቀየር የሚችሉ አምራች አእምሮዎችና እጆች ለጠባቂነት ይዳረጋሉ። ስራ አጥነት ደግሞ ከከፍተኛ ትምህርት ተቋማት የሚመረቁ ብቻ ሳይሆን የቀለም ትምህርት ያልተማሩ፣ በተለያየ ምክንያት ትምህርታቸውን ያቋረጡና አካል ጉዳተኞችም ይገኙበታል።
Entrepreneur በራሱ ሰው ከራሱ ጋር አለመዋሃድ ነገር፣ ጠባቂነትን በደንብ አጉልቶ የማየት ነገር አለ። ጠባቂነትን በተለይ ተማሪ ተምሮ ከተጨረሰ በኋላ መንግስት ready made የሆነ ነገር አዘጋጅቶ እዛች ቦታ ላይ ወስዶ ቁጭ እንዲያደርገው የመፈለግ ነገር አለ። አንዳንዴም ደግሞ ምናልባት መንገዱን እያወቀው፣ ክህሎቱም እያለው፣ እውቀቱም እያለው በ financial constraints አንዱ ምክንያት ይሆናል። ሌላኛው ደግሞ መንገዱን ባለማወቅ የምን ራሱ መጀመሪያ ላይ ምን ብሰራ and then ቀጣይ ሁለተኛው step ላይ ምን የት ላይ መድረስ አለብኝ and then እያለ ያንን flow chart ወይም ደግሞ አካሄድ የሚያሳየው ወይም guide የሚያደርገው አካል አለማግኘት እንደ አንድ ትልቅ challenge ነው entrepreneur ላይ ስናይ።
የመጀመሪያ ሀሳቡን ማበልጸግ ነው። ሁለተኛ የበለጸገውን ሀሳብ ወደ ቢዝነስ ማሸጋገር ነው። በአብዛኛው ዩኒቨርሲቲው የሚሰሩት የመጀመሪያውን ስራ ነው፣ ሀሳቡን ማበልጸግ ነው። ከበለጸገ በኋላ ግን ለመግባት ገንዘብ ያስፈልገዋል። Idea ውን certificate የሚያደርግ፣ ሀሳቡን certificate የሚያደርግ body ያስፈልጋል። ስለዚህ ለነዚህ አጋር አካላቶች ያስፈልጋሉ ማለት ነው። አንደኛው ከባንኮችና ከተለያዩ አጋር አካላት ጋር ተያይዞ ቁርጠኛ የሆነና ሀሳብን አስይዞ ገንዘብ የማግኘት ችግር መኖሩ አንድ ትልቅ እንቅፋት እየሆነ ያለው እሱ ነው። አንዳንድ ጅማሬዎች አሉ፣ እነሱ ገፍተው ይመጣሉ ብለን እናስባለን። ሁለተኛው ነገር ደግሞ አገር ውስጥ ይሄ ከፖሊሲ፣ ከስትራቴጂ፣ ከስታንዳርድ ጋር የተያያዙ መስሪያ ቤቶች ጠንከር አለማለታቸው፣ በተለይ ከምግብና ምግብ ነክ የሆኑ ተዋጽኦች ነገሮችን ሰርቲፊኬት አድርጎ ገበያ ላይ መዋል ይችላል የሚለውን ነገር ቶሎ approve የሚያደርግ አካል አለመኖሩም እንደ ሁለተኛ ችግር ነው። ሶስተኛው የራሱ የ incubator ኡን ቁርጠኝነት አንድ ችግር ነው። ማለት fear የማድረግና ቢዝነሱን ይዤ ብሄድ ምን ያክል successful ሆናለሁ፣ ምን ያክል ተወዳዳሪዎች አሉኝ፣ ስለዚህ በ national market ላይ ምን ያክል impact ይኖረኛል ብሎ የመጨረሻ ውሳኔ ያለመድረስም አንድ ችግር ነው። እነዚህ ተያይዘው እንግዲህ ብዙ incubator ኦች ወደ ስራ እንዳይጀምሩና ያገኟትን ሽልማት ምናምን ያገኟትን ገንዘብ ይዘው ወደ ሌላ ቢዝነስ የመሄድ ችግሮች ጎልተው ይታያሉ።
33% የሚሆነው የትምህርት ደረጃው በጣም ዝቅተኛ ወይም ያልተማረ የሚባለው ነው። ከስራ አጥነት ምጣኔ ውስጥ ወደ 13% ያህል የሚሆነው በተለያየ ደረጃ የምሩቃንን የሚያካትት ነው። እነዚህ በተለይም ደግሞ ከታችኛው ያሉት በርከት ያለ ቁጥር የሚሸፍኑትና የሚይዙት በከፍተኛ ደረጃ ድምጻቸው የሚሰማ አይደለም። እንደገና ደግሞ በስራ አጥነት ሚዛን ውስጥ በመክተትም ረገድ ችግሮች ይስተዋላሉ። በጾታ ለምሳሌ የእኛ ሀገር የስራ ሁኔታ መረጃው የሚያሳየው በየአመቱም እየተፈጠሩ ያሉ ስራ እድሎች የሚያሳዩት ከሴቶች ይልቅ ለወንዶች ያመዘኑ ናቸው። ለምሳሌ በየአመቱ ከሚፈጠሩት ስራ እድሎች መሆን ያለበት እኩል በኩል ነው። ነገር ግን የሴቶች ድርሻ 35% ነው። የወንዶቹን ስንመለከት ደግሞ 65% ነው። እዛ ውስጥ የአካል ጉዳተኞችን ስንመለከት፣ ልዩ ፍላጎት ያላቸውን ስንመለከት፣ ከዛም ባሻገር ከተለያዩ ሀገራት ወደ ሀገራቸው የሚመለሱ ዜጎችን ተመላሾችን ስንመለከት፣ በተለያዩ አገር ውስጥ በተፈጠሩ ችግሮች ምክንያት የተፈናቀሉ ሰዎችን ስንመለከት እነዚህ ሁሉ ዜጎች ናቸው። ይሄንን ሁሉ ከግምት ውስጥ በማስገባት ረገድ የስራ እድል መፍጠር ስራችን በአካታችነት እነዚህ እንከኖች ይታዩበታል፣ ችግሮች አሉበት።
ተማሪዎች በዩኒቨርሲቲ ቆይታቸው ወቅት የየራሳቸው ተሰጥኦ ይኖራቸዋልና ተሰጥኦአቸውን ፈልገው እንዲያገኙ ማገዝ የዩኒቨርሲቲዎች ሚና መሆን አለበት። በዚህ ረገድ ብዙ ርቀት መሄድ ይጠበቅብናል እንደ ሀገር። ሁሉም ዩኒቨርሲቲዎች ይህንን ጉዳይ አሟልተው የሚፈጽሙ ሊሆኑ ይገባል። አርአያ መሆን የቻሉ ዩኒቨርሲቲዎች አሉ። ከዛ ውስጥ አንዱ ባህር ዳር ዩኒቨርሲቲ ነው። ሌሎች የባህር ዳር አይነት ዩኒቨርሲቲ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። ግን በቂ ነው የሚል ሀሳብ የለንም። ጅምሩ ጥሩ ነው። ዘግይተን የጀመርነው ነው እንደ ሀገር። ፈጥነን ከተረባረብን ያመለጠንን ጊዜ ማካካስ እንችላለን ብዬ አስባለሁ። ባህር ዳር ዩኒቨርሲቲ አብነትነት ያለው ስራ እየሰራ ነው ያለው። የስራና ክህሎት ሚኒስቴር ባዘጋጃቸው የውድድር መድረኮች ውጤታቸውን፣ ስራቸውን አቅርበው ተወዳድረው አሸናፊ መሆን የቻሉ ተወዳዳሪዎችን ማፍራት ችሎ አይተናል። ሌሎችም ዩኒቨርሲቲዎች ወደ 15 ገደማ ይሆናሉ የ entrepreneurship እና innovation ስራ ላይ የሚሳተፉ፣ የአፈጻጸም ደረጃቸው ይለያያል። እኛ ሁሉም ዩኒቨርሲቲዎቻችን ወደዚህ ስርዓት መግባት አለባቸው የሚል እምነት አለን።
ስርዓተ ትምህርቱን በመፈተሽና በማሻሻል ከአካባቢያችን ጋር ማዋሃድ አንዱ የከፍተኛ ትምህርት ተግባር ነው ይላሉ የባህር ዳር ዩኒቨርሲቲ ሳይንሳዊ ምርምር ኃላፊው። ስርዓተ ትምህርት ወደ ተግባር መግቢያ የንድፈ ሀሳብ ፍልስፍና ነው። ከራስ ጋር ማዋሃድ ደግሞ ብልህነት ነው።
ዓለም አቀፋዊ ተሞክሮ አለ። ያንን ተሞክሮ ባህር ዳር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ቴክኖሎጂ center ኡን ለማቋቋም ነው የተሞከረ። ኬንያ አለ ለምሳሌ፣ ኡጋንዳ አለ እስከማውቀው ድረስ፣ ሌሎች ሌሎች even አፍሪካ ሀገራት ማለት ነው። የዛን ተሞክሮ የሆነ team ሄዶ ጎብኝቷል። የሆነ ጊዜ ላይ አዳዲስ ውብ የሆኑ ለሀገር መጥቀም የሚችሉ innovative የሆኑ curriculum ኦችን develop እያደረግን ነው። አሁን አንዳንዶችን ወደ ስራ already የገባንባቸው አሉ። አንዳንዶቹን just ገና ንድፍ ላይ ገና curriculum develop እያደረግንባቸው ያሉ አሉ። Curriculum በነገር ላይ dynamic ነው። አንዴ የተሰራ just እንደ ዶግማ ዝም ብለህ ይዘህ አትቀጥልም። Accordingly ከዓለም አቀፍ ልውውጥ ጋር ከአካባቢ ጋር contextualize ማድረግ አለብህ። አሁን እንዲሁ frankly ለመናገር እንግሊዝ ያለ curriculum እና እኛ ጋር ያለ curriculum basically የሚመሳሰሉበት ነገር አለ። በአንድም በሌላም ግን በተወሰነ መልኩ ደግሞ according ወደ ራስ customize የምታደርገው ነገር አለ። ይሄ ተሞክሮ አለ። ስለዚህ አሁን እንደዛ አይነት ስራዎችን የሞከርናቸው አሉ ነው የሞከርናቸው አሉ። አሁን curriculum ኦቻችን revise እያደረግን አንዳንድ component ኦችን፣ በጣም important የሆኑ component ኦችን ወደ curriculum ኦቻችን እየገቡ መማር ማስተማሩን እንዲያግዙ፣ የአካባቢን ችግር መፍታት እንዲችሉ፣ ከምታየው ብዙ የምትማርበትም ነገር ስላለ ያን modality እየፈጠርን ነው።
የባህር ዳር ዩኒቨርሲቲ ዓላማና ራዕይ ይዞ እየሰራበት ካለው ጉዳይ አንዱ ወደ ልህቀት ማዕከል ማደግና ለሌሎች ዓለም አቀፋዊ የከፍተኛ ትምህርት ተቋማት ምሳሌ መሆን ነው። ይህን ምኞቱን ደግሞ ወደ ተግባር እየቀየራቸው የስራ ፈጠራ ምርምር ማዕከል ከማቋቋም እስከ ተግባራዊ ክንዋኔ ደርሷል። የወቅቱን ቴክኖሎጂ ተጠቅሞ አወንታዊ ምላሽ ለመስጠትም እንቅስቃሴ ላይ ነኝ ብሏል።
Emerging ቴክኖሎጂዎች ላይ በዋናነት እየሰራን ነው። አሁን ለምሳሌ አሁን ይህም ከ BTech ጋር የሚገናኝ ነገር አለው። Electric vehicle ላይ፣ e-mobility ላይ አሁን strong አሁን በቅርብ ትልቅ ወርክሾፕ የዛሬ ሳምንት አድርገን already በጣም acknowledge የተደረገ fact ነው። የሀገርን ችግር መፍታት የሚችል ነገር ነው። ምክንያቱም ስለ fuel ስናወራ ሁሌ matter የሚያደርግልን፣ ሁሌ ጭንቅላታችን የሚመጣ ስለ ዋጋ መጨመር፣ ስለ አካባቢ ብክለት እንደ ሌሎች ሌሎች ነገሮች አሉ drive የሚያደርጋቸው ነገሮች። ሌላም አሁን ስለ cyber security አንተም እኔም ደህና ምን ሆነ system ኡ ሲኖር ነው። በየቤታችን ያስፈልግናል። እንደው አሁን sense ላናደርገው እንችላለን። በየባንኮቻችን ያስፈልጉናል። ይሄ የአካባቢ ተቋም ነው። ባንክ በየቤታችን በየሰፈራችን አለ። ስለሱ እሱ ላይ እያሰብነውና እየሰራንበት ያለ already ወደ መሬት ለማውረድ ምናልባት የወራት ጊዜያት ነው የሚያስፈልግን። Already ያለቀ ጉዳይ ነው። እንደ አጠቃላይ ግን እንዳልኩህ curriculum በየጊዜው ከአካባቢ ጋር contextualize እንዲሆን እያደረግን፣ revise እያደረግን ስርዓተ ትምህርቶቻችን ጋር ማካተት ላይ ያን ያህል የተዘጋ ተቋም አይደለም። በጣም ክፍት ነው። ብዙም የሰራናቸው በዛ አይነት modality የሰራናቸው ስራዎች እንዳሉ ነው ልነግር የምፈልገው።
ባህር ዳር ዩኒቨርሲቲ እጅግ በጣም ጠቃሚ የሆኑና እሴት አካይ፣ እሴት ፈጣሪ የሆኑ የመማር ማስተማር ስራዎች ብቻ ሳይሆኑ የጥናትና ምርምር ብሎም እንደ ሀገር የኢኮኖሚያችንን ቀጣይነት ፈርና መሰረት ሊያስይዙ በሚችሉ ጉዳዮች ላይ ብዙ ርቀት የሄደ መሆኑን ተገንዝቤያለሁና በእኛ በኩል ፍሬውን ማየት ችለናል። ቅድም ተሸልመንበታል ብለው የጠቀሷቸው ተማሪዎች መጥተው የውድድሩ አሸናፊዎች ሆነው ስለ ምርታቸውም display አድርገው አይተናልና ትልቅ ተስፋ የሚሰጥ፣ ኢትዮጵያን ወደ አንድ የላቀ ምዕራፍ ያሸጋግራሉ ካልናቸው ጉዳዮች ውስጥ ነውና እኛ እንደ ስራና ክህሎት ሚኒስቴር ትልቅ ተስፋ እየሰነቅንባቸው ናቸው። ለዚህም አብረን እንደምንሰራ፣ እንደምንተጋገዝ፣ እንደምንደጋገፍ ቃል መግባት እፈልጋለሁ።
ከተማና በገጠርም ጭምር፣ በወንድና በሴትም ጭምር፣ በትምህርት ደረጃም ቅድም በጠቀስኳቸው ከአካል ጉዳትም ጨምሮ የሚያዝ ነውና በፖሊሲ ደረጃ፣ በእቅድ ደረጃ የተዘነጋ ነው ተብሎ መውሰድ አይቻልም። ነገር ግን ደግሞ ወደ ተግባር በሚመጣበት ሰዓት፣ ወደ ታች በሚወርድበት ሰዓት የተለያዩ የአፈጻጸም መዛነፎችና መስተካከል ያለባቸው ጉዳዮች አሉ። እነዚህን ደግሞ በሂደት እየታዩ የሚፈቱ ናቸው ማለት ነው።
የስራ እድል ፈጠራና ክህሎት አብረው የሚጓዙ፣ አንዱ ለሌላው አእምሮና እጅ ናቸው። ክህሎትን ለማሳደግ መመሪያዎች፣ የሕግ ማዕቀፎችና በቂ ስልጠናዎች ደግሞ ከስራና ክህሎት ሚኒስቴር መስሪያ ቤት ይጠበቃል። በመሆኑም የስራ እድል ፈጠራዎች አካባቢን በሚመጥን፣ ሀገርን በሚሸት መልኩ ለመስራት ዝግጁነታችንን አጠናቀናል ብለዋል የስራና ክህሎት ሚኒስቴር መስሪያ ቤት።
እንደ ሚኒስቴር መስሪያ ቤት ከተቋቋምን ጊዜ ጀምሮ አንዱ ስንሰራ የቆየ ነው። ቀደም ሲል በተጠኑ ጥናቶችም በተግባር በተለዩ ክፍተቶች ላይ ተመርኩዘን ሰፋፊ የለውጥ ስራዎችን ስንሰራ ቆይተናል። ከነዛ የለውጥ ስራዎች ውስጥ አንዱ የህግ ማዕቀፎችን ጊዜው በሚጠይቀው ደረጃ ማሻሻልና ወደ ስራ እንዲገባ ማዘጋጀት ነው። ይህን ሂደት አልፈን ለሚኒስትሮች ምክር ቤት አቅርበናል። በቅርቡ ይጸድቃል ብለን እንጠብቃለን። እሱ እስኪጸድቅ ጎን ለጎን የዝግጅት ስራዎችን እየሰራን ነው እየቆየ ነው።
አንዱና የመጀመሪያው ማነቆ ከአስተሳሰብ ጋር የተያያዘው ነው። ስራ ስንል ምን ማለት ነው? እንዴትስ አድርገን ነው ጥራት ያለው ስራ መፍጠር የምንችለው? ልዩነት ፈጣሪ፣ እሴት አካይ፣ ኢኮኖሚውን የሚደግፍ፣ ዜጎችን ተጠቃሚ የሚያደርግ በዘላቂነት ስራ መፍጠር የሚቻለው የሚለውን በስፋት ስናይ ነው የቆየ ነው። የክህሎት ልማት ስራውና የስራ እድል ፈጠራ ስራው ትስስር አልነበራቸውም። ይህንን ትስስር ለመፍጠር የሚያስችል ጥናትም አካሂደን ወደ ተግባርም ገብተናል። የዝግጅት ስራዎችን ሰርተናል። ለምሳሌ የአካባቢዎችን አንጻራዊ ጠቀሜታ መሰረት ያደረገ የስራ እድል ፈጠራ አቅጣጫ አይደለም ስንከተል የቆየ ነው እንደ ሀገር። የአካባቢው አንጻራዊ ጠቀሜታ ሌላ ነው፣ ስልጠና የሚሰጥበት መስክ ሌላ ነው። ስለዚህ አይገናኙም ማለት ነው። ይህንን ለማገናኘት የክህሎት ልማት ስራው ከዚህ ጋር የተያያዘ መሆን አለበት። ሁለተኛ፣ የኢትዮጵያ ውስጥ ያለው የስራ እድል እምቅ ነው፣ ገና አልተነካም። እያንዳንዱን ዘርፍ ወስደን ካየን፣ በዘርፉ ውስጥ ያሉ ዑደቶችና ሂደቶችን ወስደን ካየን በበቂ መጠን የተሰራበት አይደለም። ስለዚህ ምንድን ነው እያደረግን ያለነው? የእሴት ሰንሰለትን መሰረት ያደረገ የስራ እድል ፈጠራ እንዴት እንስራ የሚለው ላይ ምላሽ ለመስጠት ሞክረናል። የአካባቢ አንጻራዊ ጠቀሜታን መሰረት ያደረገ የስራ እድል መፍጠር የሚቻልበት ሁኔታ ላይ ስንሰራ ቆይተናል። ሌላው ዓለም በስፋት የሚሰራቸው፣ ከኛ ተጨባጭ ሁኔታ ደግሞ እስካሁን በተገቢው ያልገባንባቸው የስራ መስኮች አሉ። እነዚህን የስራ መስኮች አዳዲስ የስራ መስኮች ጨምሮ ወደ ተግባር የሚገባበትን ሁኔታ ለመፍጠር የሚያስችል ምቹ ሁኔታና የዝግጅት ምዕራፍ ስራውን አጠናቀናል።
የስራ እድል ፈጠራና የቴክኖሎጂ አጠቃቀሙ ከሀገር በቀል እውቀት ጋር ሲገናኝ ውህድና ስምሙም ምርት ማስገኘት ይቻላል። ምን ጸጋ አለን? ምን አይነት ሀገር በቀል ቴክኖሎጂ ያስፈልገናል? ምርታችንን በጥራት በመጠን እንዴት ተወዳዳሪ መሆን ይገባዋል ብለን ተነስተናል ይላል የስራና ክህሎት ሚኒስቴር መስሪያ ቤቱ። ስራ ፈጣሪ አእምሮ እንዲጎለብትም በስርዓተ ትምህርቱ አብሮ ሊያድግ ይገባል ተብሏል።
እና አቅጣጫ የሀገር በቀል እውቀት፣ የሀገር በቀል ቴክኖሎጂ፣ የሀገር በቀል ስነ ምህዳር ዝርጋታ እና ሀብትም ጭምር የሚመለከት ነው። በዚህ ላይ አምስት ዋና ዋና አካባቢዎች ላይ አተኩሮ እንደሚሰራ ተመላክቷል። የመጀመሪያው በግብርና ነው። እንደሚታወቀው በሀገራችን በግብርና የረጅም ጊዜ ታሪክ ያላት ሀገር ነች። በዚህ ረገድ አገር በቀል ቴክኖሎጂዎች አሉ፣ አገር በቀል ችግር አለ። ይህንን የመፍታት እና ከዚህ ትምህርት የመውሰድ በማኑፋክቸሪንግ፣ በማዕድን፣ በቱሪዝም፣ በ IT እነዚህ የተለዩ ዋና ዋና የሚባሉ ዘርፎች ናቸው። በቱሪዝም ስንመጣ ኢትዮጵያ ራሷን የሚመስል የሀገር በቀል እውቀት፣ የሀገር በቀል ቴክኖሎጂ፣ ባህል፣ ወግ አለን። ይሄንን ለስራ እድል መፍጠሪያ የምናደርግበት፣ የማዕድን ሀብታችን የትየለሌ ነው እንላለን፣ እምቅ ሀብት አለን እንላለን። ከጥንት ጀምሮ ደግሞ ማዕድናትን የማውጣት፣ የመቆፈር፣ የመጠቀም አለን። ይሄንን ዘመናዊነትን ተላብሶ የትኩረት አቅጣጫ አድርጎ ከመሄድ አኳያ አንድ የትኩረት አቅጣጫ እንዲሆን ተደርጓል። ስለዚህ መነሻው የሀገር በቀል እውቀት ነው፣ የሀገር በቀል ሀብት ነው፣ የሀገር በቀል ቴክኖሎጂ ከዘመናዊውና ከምናስገባው ጋር ተያይዞ የሚመጣ ነው ማለት ነው። በፖሊሲ ደረጃ የተቀመጠ ነው። የ10ሩ ዓመት የስራ እድል ፈጠራ መሪ ፕላንም የሚያሳየው እነዚሁኑ ተንተርሶ ዋና ዋና የምንላቸው ሀገራችን ያላት potential ሀብት ምንድን ነው? እውቀት ምንድን ነው? እነዚህ እንዴት ልናጎለብት እንችላለን? እንደገና ደግሞ በደሴት አይደለንም። ከዓለም ቴክኖሎጂ የደረሰበት መድረስ አለብን። እንዲያውም ከኋላ መጤ እንደመሆናችን ይህንን ደርሰን የምንጠቀምበትን መንገድ መዘርጋት አለብን ተብሎ ተቀምጧል። በጅምር ደረጃ አለ። እንግዲህ የሀገር በቀል ምርትና የሀገር ቴክኖሎጂ እውቀት መጠቀም ማለት ተወዳዳሪ ሲኮን ነው። በውስጥም ተወዳዳሪ በምን? በምርት ጥራት፣ በዋጋ፣ በጊዜ ተወዳዳሪ ሲኮን ነውና ይህን ተወዳዳሪነትም እያመጣን የምንሄድበት ነው። ይህን የሚያደርጉት ደግሞ ጀማሪ ቢዝነሶች ናቸው። ጥቃቅንና አነስተኛ ኢንተርፕራይዞች ናቸው። Startups ናቸው። እነዚህን የመገንባት ስራ በጅምር ተይዟል ማለት ነው።
ከትምህርት ሚኒስቴር ጋር አንዱ ከጀመርናቸው ስራዎች ውስጥ ይሄ ነው። ቀደም ሲልም በፍኖተ ካርታ፣ በትምህርት ፍኖተ ካርታ የተለዩ ጉዳዮች አሉ። ለምሳሌ አንዱ የሙያ ትምህርቶች ቀደም ሲል የስርዓተ ትምህርቱ አካል አልነበሩም። አሁን የስርዓተ ትምህርቱ አካል ሆነው ከታች ጀምሮ እንዲጀመሩ እየተደረገ ነው ያለው። ስርዓተ ስልጠናውን ደግሞ እኛ ቀይረናል። ስርዓተ ስልጠናው ለዛ የሚያዘጋጅ አልነበረም። የአስተሳሰብ ለውጥ የሚያመጣ አይደለም የነበረው። አዳዲስ ኮርሶችን ቀርጸን entrepreneurship ን ጨምሮ ለስራ ማዘጋጀት የሚችሉ እንዲሆኑ የማድረግ ስራ እየተሰራ ነው ያለውና ይበልጥ በማህበረሰብ በቤተሰብ ደረጃ እየተያዘ እንዲሄድ ማድረግ ያስፈልጋል። በቤተሰብ ውስጥ ያለው አስተሳሰብ ልጆቻችን ስራ የማያማርጡ እንዲሆኑ፣ ስራ የሚያከብሩ እንዲሆኑ ከማድረግ ጀምሮ ወደ ተቋም ደግሞ ሲኬድ የትምህርት ተቋማት ለዚህ የሚያዘጋጁ እንዲሆኑ አድርጎ መስራት ይጠይቃልና እዚህ አካባቢ ሰፊ ማህበረሰብ አቀፍ ንቅናቄ ይፈልጋል ብለን እየጀማመርናቸው ያሉ ስራዎች አሉ።
ዩኒቨርሲቲዎች ሲቋቋሙ ወይም ሲመሰረቱ ዋና ዓላማቸው ንድፈ ሀሳብን በተግባር አስለምደው ተማሪዎች ሲወጡ ሀገራቸውን፣ ወገናቸውን፣ ራሳቸውን እንዴት መጥቀም እንደሚችሉ በተግባር የተደገፈ ትምህርት ይዞ መቅረብ ነው። ይህም ደግሞ በዩኒቨርሲቲ መሰረታዊ ዓላማ እንደሆነ በአቀረብንላችሁ መሰናዶ ተከታተላችሁት። የባህር ዳር ዩኒቨርሲቲ እያከናወናቸው ያሉ ተግባራት ምን ይመስላሉ? በተለይ ከስራ ፈጠራ ጋር በተገናኘ ተማሪዎች ይዘዋቸው የቀረቡት፣ መድረክ ላይ ይዘዋቸው የቀረቡት በተለይ ደግሞ እኛ ከማይመስሉን ወይም ደግሞ ይደረጋሉ ብለን የማናስባቸው ከአሳ ቅርፊት የተዘጋጁ የተለያዩ ለሰውነት መጠበቂያ፣ የውበት መጠበቂያ የሚሆኑ ከውጭ ከምናቀርብ ወይም ደግሞ ከምናስገባቸው ይልቅ ደግሞ እንዲህ አይነት ጉዳዮችን ይዘው መቅረባቸው አንድ አካባቢን ከመጠበቅ ባሻገር ደግሞ እንደዚህ አይነት የራሳችን ብዙ ወጪ የማይጠይቁ ነገር ግን የማናስተውላቸው አካባቢዎቻችን ስናነብ የምናገኛቸው ጠቃሚ ነገሮች ምን እንዳሉ፣ የፈጠራ ስራዎች ስንልስ ምን ማለት እንደሆነ፣ ስራ እንዴት እንገነዘበዋለን፣ ከአስተሳሰብ ጀምሮ በተግባር ሲለወጡ ምን አይነት መንገዶችን መጠቀም መሄድ እንደሚገባን የተከታተላችሁትን ይመስል ነበር። በጎ ነገር፣ ጥሩ ነገሮች አግኝታችሁበታል ብለን ተስፋ እናደርጋለን። የዛሬው የተከታተላችሁትን መሰናዶ ይመስላል። በቀጣይ በሌላ መሰናዶ እንገናኛለን። ጤና ይስጥልን።